ሰላም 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 ወዳጄ፣ እንዴት ነህ? ሰላም ነው። በእግዚአብሔር በእግዚአብሔር ቁጭ በል። እንዴ እኔ እኮ ሌላ እንግዳ ጨምረህ ይዘህ የመጣ መሰለኝ።
ምን አባቴ ላድርግ? ካፓ ራስ መጣ ቦግ ያለ ሴት ረጅም ያበራች።
የጠራሁት አንድ እንግዳ አይ ይሻላል ይሻላል።
ብቻዬን ከመሆን ብዬ ነው።
እኔ ደግሞ ሁለት እንግዳ ከየት መጣ ብዬ እኮ ነው። ሰላም ነው ተፍዬ? እሺ ውድ ተመልካቾቻችን እንዴት ሰነበታችሁ? ሰላም ናችሁ? ሳምንቱ እንዴት አለፈ? እግዚአብሔር ይመስገን። ዋናው ሰላም ማለፉ ነው። እንግዲህ ተመልካቾቼ የእኛ ቲቪ ተከታታዮቻችን ዛሬም የሳምንቱን እንግዳዬን ይኸው እነሆ ይዤ ቀርቤያለሁኝ። እንግዳዬን ደግሞ ያው የምትወዱት የምታውቁት በየቴሌቪዥን ጣቢያችሁ እየመጣ የሚያዝናናችሁ ዛሬ ደግሞ የእኛ ቲቪ ላይ እንግዳ ሆኖ ከኔ ጋር ፈታ ዘና ሊያደርጋችሁ የኮሜዲያን ወግ ይዘን ልናቀርብላችሁ ይኸው ፊት ለፊታችሁ ተገኝተናል። ተፍዬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስቲ በዚህ በእኛ ቲቪ ላይ ደግሞ ራስህን እስቲ አስተዋውቅ።
ኮሜዲያን ተፈሪ መንግስቱ እባላለሁ፣ ወይም ብርቄ ድንቄ፣ በቅጽል ስሜ ብርቄ ድንቄ እባላለሁ።
አዎ እንግዲህ ተመልካቾቻችን ብርቅዬ ወይንም ደግሞ ተፈሪ በኮሜዲ ስራዎቹ በጣም ይታወቃል። ብዙ ስራዎች ሰርቷል። ከኔ ጋር ራሱ በጣም ብዙ ስራዎች ሰርተናል። ወደ ኋላ እናወራዋለን። ብርቅዬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ያው በብዛት ሰው የሚያውቀው በብርቄ ነው።
አዎ አዎ።
ብርቄ የሚለው ስም እንዴት ወጣልህ?
ብርቄ ብዙ ጊዜ በሚዲያዎች መልሼዋለሁ። ብርቄ የተባልኩትኝ የያንጓልለ ላይ ዋናው ገጸ ባህሪ ሴት ሆኜ የሰራሁት እኔ ነኝ።
አዎ፣ የብርቄ
አዎ፣ ገጸ ባህሪ ለብሼ፣ ቀሚስ ለብሼ፣ ዊግ አድርጌ ብርቄ ድንቄ ሆኜ የሰራሁት የኮሜዲ የመጀመሪያ የሴት ኮሜዲያን ሆኜ የሰራሁት ከጋሽ አባባ ተስፋዬ ቀጥሎ እኔ ነኝ የሰራሁት።
አዎ በጣም ብዙ ሰው ብርቄን ሴት ሆነሽ እንደምትተውኝ በቃ ሴት ናት ራሷ ብርቄ። ምን አሁን ድረስ አእምሯችን ውስጥ በአንቺ ነው የምንጠራሽ አይደለ? ብርቄ በደንብ ሰርተሽዋል እዛ ስራ ላይ።
ሁላችንም። እውነት ነው።
አይደለ?
እውነት ነው።
በጣም ቆንጆ ነበር፣ ተቀባይነቱም አሪፍ ነበረ። ከዛ በኋላ ነው ይሄ ብርቄ የሚባለው ስም የወጣው።
ብርቄ የሚባል ደግሞ አንድ ቤት አከራይ ሆኜ የሰራሁት አለ ከእንትና ጋር፣ ከአድማሱ ጋር ባቡር ላይ ወይዘሮ ብርቄ ፈረንጅ ብርቄ ሆነ የሰራች ካባ ለብሳ ፈረንጅ ሞተር እንትን በሞተር በእንትን በባቡር የመጀመሪያ ጊዜ ባቡር ላይ ስትቀረጽ የታየችው ብርቄ ናት።
ይህ የአሁኑ ባቡር ነው የድሮ በእናንተ ጊዜ?
የአሁኑ ባቡር።
የአሁኑ ባቡር።
እየፈራች የገባች እኛ ማታውቅ ግራ የገባት ብርቄ Character ሯን።
Character ሯን እዛኛው የነበረው ከዛ ቀጠለ ማለት ነው።
ከዛ በኋላ ብርቄ ብዙ ከዛ ደረጀ ቲዩብ ላይ ከስጋ ዘመድ ስጋ ይሻላል ብርቄ ላይ ሰራው እዛ ላይ እሱንም ካባ ለብሼ ነው ግራ ሲገባው ድረስ ደረጀ ሲመጣ የቀጠረው አዎ።
ኮሜዲያን ደረጀ።
ስመጣበት ብርቄ ናት። እንዴ ወንድ ነው እንዴ ይሄ ልጅ ምናምን አለ።
ተጠራጠረ።
ዛሬ ምኑን አወቀው? ጾታ ማሳየት አለብኝ እንዴ? ሙልጭልጭ ብዬለት ዊጌን አድርጌ ካባዬን ለብሼ ሙቀቱ ኃይለኛ ነበር። ደርዳሬ ቲዩብ ላይ like share አድርገውኛል። ከዛ ደግሞ በብርቄ ብዙ ነገር ሰርተናል። ከዛ ኦበሌ ቲዩብ ላይ ሰርቻለሁ። ከደረጀ ከጥላሁን እልፍነህ ጋር።
በዚህ character።
አዎ እነዚህ ትልልቅ ተለመደ በቃ።
ተለመደ ማለት ነው። አንቺ ባለሽበት ጨዋታ አለ፣ ሳቅ አለ፣ መዝናናት አለ።
ስጋ የሚበላ ሰው አጫውታለሁ።
በጣም ብዙ ሰው ነው የምታጫውሺው አንቺ ከአቅም ካለው ጀምሮ እስከሌለው ድረስ ያው እና አንቺ ባለሽበት ያው ጨዋታ አለ፣ ሳቅ አለ።
እስከሌለው ድረስ፣ አዎ።
ኮሜዲያን እና ብርቄ እንዴት ተገናኙ?
በጣም ኮሜዲያን እና ብርቄ እንዴት እንደተገናኙ ልንገርህ። እኔ በፊትም አባቴ ይቀልዳል፣ እኔም እቀልዳለሁ። ቀልድ በልጅነት ነው የጀመርኩት። ከዛ በኋላ ቀልድ እንትን እያልኩኝ ጆን ኤፍ ኬኔዲ ስማር የኪነት ሙያ ነበረኝ። በቃ ዘፈን ልሞክር ስል ጎረን ጎረን ነው ዘፈኔ፣ ድምፅ አይሆንም
ለዘፈን።
በጋዝ ነው ድምፄ። ይሄ ድምፅ ቢቀልድበት ይሻላል ብዬ ወደ ቀልድ ገባሁ እላለሁ። ከዛ የጨዋታ ኩኪስ የሚል ሰባት ሰውዬ ፊልም ሰራው፣ እንትን ሰራው፣ character የሰባት ሰውዬ የጨዋታ ኩኪስ የሚል ሲዲ ሰራው። ኢትዮጵያ ውስጥ በጥሩ ሁኔታ ነው የተሸጠው። 4 ሰዓት ተለቆ 6 ሰዓት ስድስት ኮፒ ላይ ነበር። በ copyright ተዘርጄ ወጣሁኝ። ከዛ አያስቅም ፊልም የኔ ህይወት ታሪክ ነው። ደራሲው ኤልያስ ሙላሌ ማለት ነፍሱን ይማረው በገነት ያውለው። እኔ ከዚህ ደረጃ ያደረሰኝ ኤልያስ ሙሉዓለምን በህይወቴ የማረሳው ትልቅ አርቲስት ነው። ነፍሱን በገነት ያውልልኝ። እኔ ኮሜዲ አልሆንም ነበር። ኤልያስ ሙሉዓለም የገማ ወርቅን አንስቶ ነው አጥቦ የሰጠኝ። Script ዓይንሽ የገለጠኝ በአንድ ሰው ሰባት ኮሜዲዮን የሰራ ኮሜዲያን የለም ኢትዮጵያ ውስጥ።
ዓይንሽን የገለጠው እሱ።
ለመጀመሪያ ጊዜ ሰባት ሰው ነው የሰራሁት። ሰባት ሰው የሰራ ኮሜዲያን በምንም አይነት ተአምር ኢትዮጵያ ውስጥ እንጂ እኔ ብቻ ነኝ። በዓለምም የሰራ ያለ አይመስለኝም።
ይሄ የኛ ፕሮግራም እንግዲህ የኛ ቲቪ ላይ የሚተላለፈው ዘወትር እሑድ ነው። ይሄ ፕሮግራማችን እንግዲህ ዋናው ዓላማው ሰውን ማዝናናት ነው። ገባሽ አይደል? አሁን በየቤቱ ብዙ ነገር አለ አይደለ? የምናውቃቸው ነገሮች አሉ አይደል? አሁን የሚረብሹን ነገር ቢያንስ ቢያንስ ዘና እናድርገው፣ በየቤቱ ሄደን ፈታ እናድርገው ብለን ነው ይህን ፕሮግራም ያዘጋጀ ነው እና የኮሜዲያን ወግ ነው። ያው አንቺ ደግሞ በብዙ ስራ ትታወቂያለሽ። የምናከብርሽ የምንወድሽ ከሚያዝናኑኝ ከሚያስቁኝ ሰዎች መካከል ደግሞ አንደኛው አንቺ ነሽ እና ተመልካቾቻችን ዘና የሚያደርግልን ነገር እስቲ ከገጠመኛችን እንጀምር።
አዎ፣ መጀመሪያው የኢትዮጵያ ውስጥ መሳቅ መሳቅ የኢትዮጵያ ሕዝብ ቢርበውም ባይርበውም ሳቅ ይወዳል።
አዎ እውነት ነው።
በጣም ለመሳቅ የተዘጋጀ አንድ እንጀራ ለሶስት የሚበላ ህዝብ ነው፣ የሚበላል አይደለም። የኢትዮጵያ ሕዝብ ሳቅ ማለት therapy ነው። በምትስቂ ጊዜ የሰውነት ሆርሞኖች ይንቀሳቀሳሉ።
ይንቀሳቀሳሉ። እውነት ነው። ሙሉ ነገር
አንድ ሳቅ ለሰው ልጅ እድሜ መጨመሪያ ነው። ሁለተኛ የሰው ልጅ የማያረጀው ደም ሲሰጥ ነው። ደም ሲሰጥ አንድ ሰው አዳነ ማለት ነው።
እንደ አዲስ ይተካል።
እንደ አዲስ ይተካል። ያ ሰውዬ ለ170 ጊዜ ደም ሰጠ ተብሎ እድሜው 80 ነው፣ ስታየው 50 ዓመት ነው።
እውነት ነው።
ይሄ ደም ማፍሰስ ግን የሰውነት እየወደቀ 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 ይመጣና ሁሉ መደሰት ያለበት ሰው ውስጡ የተሰበረ ሰው ማሳቅ በጣም ከባድ ነው። በተለይ እኔ ከባድ የምለው የ500 ብር የ5,000 ብር ደሞዝተኛ የ3,000 ብር ቤት የተከራየ ሰው እሱን ለማሳቅ አሮጌ መኪና ማስነሳት ነው።
እንዴት አዎ፣ ከ5,000 ላይ 3,000 ከፍሎ
ከባድ ነው። ከ5,000 ላይ 3,000 በጣም ከባድ ነው። አከራይዋ በመስኮት እንዲህ ብሎ ይጠራራል። ዛሬ ቀን ሄደች ተከራይ እንቁላል አውጥቶ ማዘር አንድ እንቁላል ምሳና እራት ቢበሉ ኖሮ ቀኑ እንዴት እንደሚበር ያውቁት ነበር። አሁን ምሳ እላዩን ነው የምበላው፣
ይሄ ከላይ ያለው ቆዳ እሺ፣
እራት አስኳሉን ነው። አንድ እንቁላል ሁለቴ እየበላው 3,000 ብር በቀፍለው ደግሞ አንዳንድ ተከራይ አለ፣ አከራይ አለ።
ወሩ እየከፈልክ እኮ ነው የሚደርሰው።
እንዴ ወዲያው ወዲያው ቀነኒሳው ይባላል።
ወዲያው እኮ ነው።
ፈጥኖ ቀጭ ነው። ዛሬ ተከራይ ስትሆን ይፈጥናል።
ተከራይ ስትሆን
እያጫወትኩት አንዱ ቀልቡ ሌላ ቦታ ነው።
እንዴት
እንዴት ያለኝ ዛሬ 27 ነው፣ በእናትህ 27 ነው ዛሬ። የነገርኩህ ቀልድ ምንድን ነው? እኔ እንጃ።
ሀሳቡ እዛ ሄዶ
በአሁኑ ሰዓት ቀልቡ ሌላ ቦታ ነው። ቱን በእናትህ 27 ነው። ሴትዮዋ ደግሞ መውጫ መግቢያ ነው የሚያስወጡ። ሽንት ቤት ራሱ ስመላለስ አለ የቤት ኪራይ ይጨምራሉ አለ።
ከበዛው ከደጋገመ
ከደጋገመ ምን ነው ያከራየው እኮ ቤቱን ነው።
እንደውም አንዴ
ቤቱን ነው እንዴ አንተ ሽንት ቤቱን ነው እንዴ ያከራየው? ሴትዮ ይቆጥራሉ እንዴ ሻወር ሲወስድ ከቆየ ያንኳኳል። ምንድን ነው ሽንፍላ ነው እንዴ የምታጥበው?
ሲቆይ
ገና ነው ሽንፍላ ነው ውሃ መጫወቻ መሰለህ እንዴ? አንዳንዴ ሙቃ ይለቁብኛል አለ። ቀዝቃዛው ለቀው ሙቃው ሲለቁብኛል የተላጠ ዶሮ መስሎ ይወጣሉ አሉ። አንዳንዴ ደግሞ ልክ ሳሙና እንደተመቱ አለ እንግዲህ ውሃም ሄደች ይሉና ያራገፋ መስሎ ይወጣሉ አለ ከነ ሳሙና።
አሁን ነጭ ሆኖ።
Wow! ስለዚህ ጎረቤት እንደ ድመት መታጠብ
ልክ ይኸው አንዴ እኔና በረከት ፍልፍሉ ተከራይተን ነበረና እንዲህ እንዳልሽው ሽንት ቤት ሄዶ ሲቆይ የእውነት ነው የምልሽ 180 ብር ነበር ጊዜው፣ ጥሩ ነበር የተከራየ ነው። አዎ 180 ብር ነበር የተከራየ ነው። ሽንት ቤት ሄዶ ሰው ከቆየ ፍልፍልዬ ና ና ወንደሰን ቅድም ይውላችሁ ሽንት ቤት ገብቶ ነበረ የእናንተ ሰው ወይንም እናንተ ቆያችሁ፣ ስንት ሰው ተመላለስ። በሚቀጥለው ወር 10 ብር 10 ብር ከ90 ገባ። ከዛ አንድ ጓደኛችን የእውነት ነው ሌሊት ሲገባ አዩት እና ውጭ በር ላይ ያው እንትን ብሎ አምሽቶ ሲመጣ ሲሸና በቀዳዳ አዩት። ጠዋት ጠሩና ማታ ያ ጓደኛችሁ እንትን አለ አይደል? አዎ ሲሸና አይቼዋለሁ፣ 10 ብር 200 ገባ። ብታምኝም ባታምኝም 270 ደረሰ። አንድ ዓመት ባልሞላ ጊዜ ውስጥ ማለት ነው። ሲደርስ ጊዜ ምን ብለን አወጣላቸው? 10 ብር አለ የሚጨምሩት 10 አለቃ አልናቸው። 10 አለቃ እና በየምክንያቱ ነው የሚጨመረው።
ደግሞ እንደዚህም ደግሞ በጎ አከራዮች አሉ። ቤተሰብ ሲበሉ
ድረው ሁላ የሚያስወጡ አሉ።
በልተው እያንኳኩ እና ቁርስ ብላ ፈስክ ዳቦ ቆራርሰው የሚያበሉ፣ ቂጣ ጋግረው ቅቤ ቀብተው የሚያበሉ፣ ጨብጦ የሚሰጡ አሉ። ጨብጠው ደግሞ የሚያስቀሩ አሉ። ጨብጠው ይሄ ጭባ አንተ አሁን ተከራይ ነህ፣ ብትለቅ በምን ነው የምትለቀው? ባይዙ አትለቅ። አንድ ማስታጠቢያ፣ አንድ ማንቆርቆሪያ፣ አንድ ሳፋሪ አለ። በአውቶቡስ ልቀቅ።
እሷ ይዟት
ንብረት እንዳለው ሰው ደግሞ እንዲህ ባይሱዙ የለቀቀ አይመስልም። እንዲህ በልቃን አሁን ጀምሮ መጥበሻ አናት ላይ፣ ማንደጃ እጅ ላይ፣ ሳፋን እያንኳኳ ውጣል።
ለምንድን ነው የሚያንኳኳ?
በቃ የለውም በቃ አንተ አሁን ተከራይ ነህ፣ ባትከራይስ?
ቴሌቪዥን ምናምን
ከዛ ምን አሉ ታዲያ ሴትዮዋ ሰውየው ምን አለ ይሄም ቤሶ ነው ከአይጥ ጋር ደባል አከራይተውኝ መቼ ፓስታ በልቼ አውቃለሁ? እንቅልፌን ከማጣ ወጥመድ ገዝቼ ነው የማድረው። አይጦቹ ደግሞ የሰለጠኑ አይጦች ከእርሶ ቤት ማማሰያ ይዞ መጥቶ አክሽፈው ይበሉታል። ጭራሽ አይጦቹን ወጥመድ ባደረግላቸው አንዷን ያዛት እንደምንም ይቻውን አዲስ አይጥ ያደርቃል የሚባለው ያወፍራል እንጂ አያደርቅም። ይሄ በ speaker የሚሸጠው አዎ፣ ዝም ብለው ዓለም ያደልባቸዋል።
ቀለብ ነው።
ከዛ በኋላ አንዱ መድኃኒት ቀባልና ሲለቃቸው አይጦቹ አንዷ ስትሄድ ሌላ አውሬ ስለምትመስል ይጠፉላል ተብሎ ጭራሽ 10 ሆኖ መጡ አለ። ስከፍት ወንደላጤ እንደሷ ቀባኝ፣ እሱንም ቀባው እንዳልተቀባን አላልኩኝም። አዎ፣ ደግሞ የሚበሉት ደስ የሚልሽ ፓንቴን ቂጡ ላይ፣ ካልሲን ፊቱ ላይ፣ ሸሚዜን አንገቱ ላይ እንዳለብሰው።
የእንትን በና አንድ የቴሌቪዥን አንዴ ካጫወትሽኝ የድሮ ቴሌቪዥን እንዴት ነበረ እና የአሁን ቴሌቪዥን ልዩነታቸው?
ደረጀ እየቀለደ እያለ አንቴናውን ንፋስ ሲመታው ደረጀ እንደዚህ ግዛግ ይሰራል።
አንቴናው
ወደ ማዘጋጃ ቤት ይባላል። እንደገና ወደ ማዘጋጃ ቤት።
አዎ፣ አንቴናው።
አንቴናው ደረጀ zigzag እንደዚህ ያደረገው ወደ ማዘጋጃ ቤት፣ ወደ ማዘጋጃ ቤት ይደረግና ኳስ እያየን የምትመለከቱት አሁን ኳስ ጨዋታ በእውነቱ በጣም ደስ ይላል። አሁን ካሜሮ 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 ግብጽ ይዟል፣ ግብጽ ይዟል። ሊገባ ሲል አንቴናው እንዲህ ሲል 44 ይሆናሉ። ከዛ በረኛው ወደዛ ሲሄድ ወደዚህ ይገባል። ከዛ እንደገና ፊሊፕስ ሬዲዮ ትከፍታለህ። 10ሩ ይዟል፣ 10ሩ ለ11ዱ፣ 11ዱ ለ12ቱ፣ 12ቱ እንዴ አባቴ ከአብዮት አደባባይ ቦሌ ነው እንደሚጫወቱት።
ሲቀባበሉ ረዘመ።
ሲቀባበሉ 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 10ሩ ለ10ሩ፣ 10ሩ ለ11ዱ፣ 11ዱ ለ12ቱ፣ 12ቱ፣ 12ቱ፣ 12፣ እንዴ 12 እኮ የለም 11 ናቸው። የግብፁ ይዟል፣ የግብፁ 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 10 መታ ገባው ገባ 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 ሲባል አንድ ሽማግሌ ናቸው። አቤት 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 ግብጾች ሲዋደዱ ግብፁ 10 ለ10 ለ11 ሰጠው፣ 11 ለ12፣ 12 ለ12 ሰጠው። አበሻን አየኸው 9ኙ ለስምንቱ አልሰጠውም። ወደ ካታንጋ መታ። ምቀኞች የኛ ኳስ አያድግም። እንዴት ነው ማዘር ኳሱ የሚያድገው ስላቸው የኛ ኳስ በ compressor ነፍተን የምታሳድገው እንጂ አያድግም አያድግም። እኛ 11 ኳስ ተጫዋች የለንም። 11 ሽንት ቤት ነው ያለው ስቴዲየሙ በሩ። ታዲያ እንደ የሚያድጉት ዝም ብለህ ነው ለመውጣት ነው ለመውጣት ነው። እንዴት ነው የኢትዮጵያ ባለፈው 10ኛው ባለፈው አልበሉም ጋሽ ማን እንትና አበረታተን እነ ቢያድግልኝ የሚባሉ ተጫዋቾች አዎ።
ኳስ ቢያድግልኝም ቢባል
ቢያድግልኝ ምናምን የሚባሉ 10ኛው በቀደም የጋሽ የሰውነት ቢሻው ኃይለኛ ነው።
እነ ምን ያህል ምናምን የተጫወቱት እነ ጌታነህ ነበሩ።
እነ ምን ያህል እነ ጌታነህ ምናምን እንዳይጫወት ያደረጋቸው ምን እንደሆነ ታውቃለህ? ቲፎዞ አላስተኛ ሌሊት ሆቴል ሄዶ ቢያድግልኝ
እንዴት ለምን ሞራል
በቃ ቲፎዞ ሞራል ሞራል እንቅልፍ ማሳጣት ነው ሞራል። ልጆቹ እንዴት ተኙ? በእንቅልፍ ልባቸው ሲመጡ ይወድቁልሃል። ማሳደግ ብሔራዊ ቡድን ማደር ያለበት ሰበታ ሀይሌ ሪዞርት ምናምን አሳድሮ ማምጣት። ከተማ ውስጥ እንቅልፈት ነጡ ጥሩምባው ፖፖ ፖፖ።
ግን እኮ የኢትዮጵያ ሕዝብ ለኳስ ያለው ፍቅር ነው እንጂ እኮ ያው እነሱን እንትን ለማለት ሳይሆን ሕዝቡ የእውነት ነው ከኳሱ ይበልጣል ሞራሉ።
ደስታ አይደለም ኳሱ ሞራሉ አለው። ህዝቡ ደስ ይላል።
አንዴ 6-0 ተሸንፈናል በግብፅ።
አዎ፣ ኳስ።
6-0 ስንሸነፍ ተጠሩ አሉ ቤተ መንግስት እና የበፊቱ ጠቅላይ ሚኒስትር እንዴት ነው ስድስት ጎል የሚገባባችሁ? ምን መሆናችሁ ነው ስድስት ጎል ድረስ የሚገባባችሁ? ተናገሩ። ያው ማን ይናገራል? አሰልጣኝ ተጠራ። ለምንድን ነው ስድስት ጎል የገባው? ዝም። እሺ አንተኛው አንበሉና ለምንድን ነው ስድስት ጎል የገባባችሁ? ያው ጠቅላይ ሚኒስትሩን ፈሯቸው። ሁሉም እየፈራ እየፈራ በቃ አንድ የቡድኑ መሪ ተጠራ እና እስቲ ለምንድን ነው ስድስት ጎል ያክል የገባባችሁ? አይ ኃይለኛ ምንድን ነው ኃይለኛ ኃይለኛ ዝናብ እየዘነበ ነበር። አሃ ዝናብ ሲዘንብ እናንተ ተጠልላችሁ ነበር እንዴ? ያሉትን ነገር ትዝ ይናገራሉ።
በጣም አሁን ስቴዲየም ለምን የአምስት ስድስት ስቴዲየም አይሰራ ይባል። በሁለት ጥሩ ነው። ጠቅላይ ሚኒስቴሩ ቅንድባቸውን እንዲህ እያወዛወዙ ነው የሚናገሩ። ስቴዲየም አምስት ስድስት ዳቦ ቤት አይሻልም? ለስድብ ይሄ አይበቃም? ለስድብ ይሄ አይበቃም? እሺ ጠቅላይ ሚኒስቴር፣ ጠቅላይ ሚኒስቴር፣ ጠቅላይ ሚኒስቴር፣ አርቲስቱ ተሰብስቦ ስለ copyright ምናምን ይፈልጎታል። እሺ ሰበሰቡ። የሚከተብ ውሻ መስለን አንገታችን ላይ ባጅ ተደርጎ የሚንጠለጠል ገባልልና ሁላ እኔ ሲፈተሽ ሁሉ ነገር ይጮሃል።
የሚንጠለጠል ነገር፣ አዎ።
ታውቃለህ፣ ጀምሮ ሁሉ ይጮሃል። ይሄም ይጮሃል።
ብዙ ነገር ውድ ዕቃ ላይ ያለ ብለሻል።
ብዙ
እሱን ታወሪያለሽ።
በእጅ ፈትሸኝ አልኩት። ሁሉ ነገር ተፈተሸ። ይህ ይጮሃል። እባክህ የሚጮህ ነገር አለኝ እኔ ገባሁ ስብሰባው። ጠቅላይ ሚኒስቴሩ ውሃቸውን ጠጡና ቅንድባቸው እንዲህ እንዲህ ያደረጉ ጥያቄው ምንድን ነው? አይ የፊልም ኢንዱስትሪ ባጀት የለውም፣ መንግስት ቢያበድርስ? የፊልም ኢንዱስትሪ፣ የፊልም ኢንዱስትሪ።
አዎ ትዝ አለኝ።
የፊልም ኢንዱስትሪ ብድር በጣም ደስ ይላል። የፊልም ኢንዱስትሪ ማለት የሰባት ወር ልጅ ነው። ወይ ይሞታል ወይ ያብዳል።
የፊልም ኢንዱስትሪ።
አዎ፣ የጨርቃጨርቅ ኢንዱስትሪ ብድር ቢጠይቅ እንሰጣለን፣ እንቀበላለን።
እንቀበላለን። ቢጠፋም
ቢጠፋም አሁን እንቀበላለን።
እንትኑን እንይዛለን ድርጅቱን አሉ።
ድርጅቱን እንይዛለን። እና አሁን እኮ ሁሉም ነገር አየር መንገድ አንበሳ ነው። አንበሳ አውቶቡስ አንበሳ ነው። መብራት ኃይል አንበሳ ነው። ጠቅላይ ሚኒስቴር ጉምሩክ ምንድን ነው ምልክቱ? ጅብ ጅብ ነው። እነሱን ለማጽዳት ቀጭን በግ ትገባለች፣ ጭራዋን አንጠልጥላ ትወጣለች ወፍራ፣ እናጸዳቸዋለን።
እንትኑ እኮ በዛው እኮ የእኛን ያሉት።
አዎ የእኛን። ከዛ በኋላ እንደዚህ እንዲህ ጦርነት ምናምን ባድማ ምናምን ሲባሉ አዎ አዋጊው ክፍል ተገኝቷል። ማን ያዋጋው? የሌሊት ወፍ። የሌሊት ወፍ ሁለት ነገር ትጠቀማለች። እንዴት? አይጥ ጋር ሄዳ አይጥ መስላ ታወራለች።
አዎ እንትን ይለወጣው።
ልትደፈሪ ነው።
አይጥን።
አይጥን በወፍ ልትደፈሪ ነው ብላ ለአይጥ ስትነግራት አይጥ መስላ ነው። ከዛ ደግሞ ክንፏ ብድግ አድርጋ ለወፍ አይጥ ልደፍርሽ ነው። ከዛ ተወጋጉ። ይሄ ጦርነት እንዴት ነው የሚያልቀው ተብሎ ሽምግልና ሲጠራ እሷ ሌሊት ትበራለች።
አትገኝም።
ማን ያግኛት? Information ሁለት አይነት ሰው ናት።
ሁለቱን
ሁለት አይነት ሆነናል እኛ ለምንለው አሁን እኛ ሁለት አይነት መሆን የለንም፣ አንድ አይነት መሆን ያለብን። አውራ ጣት ሲኖር ሁላችንም እንበላለን።
ኢትዮጵያ አንድ ስትሆን
እኛም ደስ የሚለው ነገር ቡና ተጠራርተን ገብስ ተዋቃ።
ብርቄ፣ በነገራችን ላይ አሁን ያለው አንድነት በጣም ደስ ይላል። አሁን ያለው ኢትዮጵያዊነት በጣም ደስ የሚል ነገር እየመጣ ነው።
ፍቅር አለ።
የበተኑን መስሏቸው ያስታረቁን ያስማሙን አሉ።
አሁን በጣም ጠበቀ ኢትዮጵያዊነት።
በጣም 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 ደስ ይላል።
ገብቷል። እኔ አሁን በኮሮናው ጊዜ በጣም ተለያይተን ነበር። ምግብ ለብቻ ነው፣ ሁሉ ለብቻ ነው።
ሁሉ ነገር
ሰላም ለብቻ ነው።
የምታወራው ራሱ ለብቻ ነው።
እንደዚህ ነው። እኛ ደግሞ የዛን ጊዜ ማን ይሳቅልን? የሚስቅና የማይስቅ መለየት አልቻልንም። ማስክ አድርጓል፣ ይስቃል፣ ምላሱን ያውጣ አናውቅም። አሁን ማስክ ቀነሰ፣ ማስክ ቀነሰ፣ ማስክ ቀንሶልሃል፣ ችግሩ በዝቶልሃል፣ ችግሩ በዝቶልሃል። ስጋው 10,000 ገብቷል፣ 1,000 ገባ። ሴትዮዋ እንዴት ነው ስጋ ኪሎ 1,000 ብር ነው እኮ እዚህ ስጋ ቤት የሚሸጠው። ዩኒየን ስጋ ይባል። እሺ ግርማ ስጋ ቤት 300 ብር ነው።
300 ልዩነቱ 700።
ልዩነቱ 700 የዛ ቤትን ስጋ ነው እንደሚበላው ይሄ በሬ አሉ። በሬው የግርማን በሬ ነው እንደሚበላው።
ለምን ያኛው 1,000 ነው?
1,000 ሆነ። አይ ከመንግስትም አብሮ ይበላል።
እንጀራስ? እንጀራ ላይ ብርቅዬ፣ እንጀራ ላይ በፊት ዋጋውም ጥሩ ነው።
አቤት እንጀራ እንጀራ በጣም
የእውነት እንጀራንም በብር ከ50 በ2 ብር የሚሸጥ ሰዓት እንጀራ በጣም ምርጥ ነበረ ከነጣሙ።
ውሻ በቁልቁለት
አይጎትተውም። አሁን ዋጋው የትና የት ነው?
እንጀራ ደረቅ እንጀራ 12 ብር ያለ ወጥ።
ልዩነታቸው ምንድን ነው? ያለ ወጥ፣ አዎ።
ያለ ወጥ። በዚህ ላይ ደግሞ የትሪውን ስዕል ታያለህ።
አዎ፣ ኤክስሬ ነው።
ስስ ናት እንጀራው። ይህ እንጀራ በሰፌድ ነው የወጣ ሲሉ አይ በቢላ ነው የወጣው ተባለ።
ዙሪያውን።
እሺ እና እንዴት ነው እንጀራ ነገር ሲባል እንጀራ እኮ ድሮ አነባበሩ ተለው የድሮ እንጀራ በሰጋቱራ የተጋገረ እንጀራ ቅርፊት እንደዚህ አውጥቶ ቅፍፍ አድርገው አንድ ሴት አይወዱም ጠርዝ። ይሄ ማን ነው ቀበቶ አሉ።
እንጀራው እንዳለ
ጠርዙ ቀፎ ያኔ ጠርዝ ነበረ። የአሁን እንጀራ ይኸውልህ ጀሶ አለው። ሴትዮዋ በልተው እንዲህ ብለው አልቀሩም። አያቱ አያትዮ ምን ሆኑ ሲባል ሆዝ ላይ ሆነዋል።
ደርቆ።
ምን ሆና የጀሶ እንጀራ በልታ እንደዚህ ብለው ይኸውልህ የምትበላው ነገር ድሮ ቀይ ስር ትቀቅለህ ትበላለህ። ስኳር ድንች አለ። ይኸው በቆሎ ፈልፍለን እንካፈል እንበዳደር እኮ ነበር። ያሁን ትዳርና የድሮ ትዳር ልንገርህ፣ የድሮ ትዳር ዝም ብለህ ትለዋለህ ትለዋለህ ትለዋለህ። ዘጠኝ ልጅ ይወለድ በድሉ ቢያድግልኝ ጉትዬ ምናምን በላይ በላይ ፈልፍሎ ሽቦ አልጋ ላይ ያድጋል። ከዛ በኋላ ቆሎም የሚይዘው በ150 ብር ቆሎን ይዞ ይሄዳል።
ችግር የለም። በ150 ብር።
የኔታ ትምህርት ቤት በኔታ ጉሮሮ ጠይም ቆርቆር ብሎ ይማራል። ይሄም በኔታ ጉሮሮ ጠይም ቆርቆር ላሟ ራሷ ቋቧታቿ ነው። እኛ እንማራለን። ያው ልጅ ከሆነ አሮጌ መኪና ነው፣ ወጪ ብቻ።
ወጪ ብቻ።
ሹሩ ብትለው አይተኛም። ድምፅ ይቆራረጣል። ሹሩ ስትለው ማሚ ድምፅሽ ይቆራረጣል፣ ከኬ ይወጣል። እናቱን የሚገመግም ልጅ ነው።
እንዴት?
እንዲህ ታዝሎ።
እንዴት ነው የሚገመግመው?
እንደዚህ ይገመግማታል እናቱ።
ያውን ልጅ።
ያው ልጅ ፊት ለፊት የሚታደረው እንደ ካንጋሮ። የድሮ እኮ አንሶላ አድርገህ ጋቢ ኦክሲጅን ከራሱ ነው። አይሞትም።
ኦክሲጅን ከራሱ ነው።
ራሱ ኦክሲጅን ከራሱ ነው። ከዛ ላይ እንጥሉ ይቆረጥና በሰፈር ሰው እዚህ ጋር ይደረግለታል። ይሄ እንደዚህ በሎሚና በእንትን አንዳንዱ እኮ እኔ አሁን ሙቀት ነው እውቀት ነው የመለጠኝ። ሌላው እኮ እንትን አሲድ ነው የመለጠው። አሁን የማርቆስ እንጥሉ አመድና ሎሚ ተደርጎለት ግማሽ የተላጠ ሙዝ መስሏል። እኔን አያችሁኝ ውበቴ።
አይ ተፈጥሮ ያምራል።
መላጣ እኮ መላምጣ ነው። እጀ በዛበት ከበሮ መሰለ እንጂ አዎ ሌላ ሰው ከመመስል ፀጉር አስተክዬ ብዬ ነው እንጂ ልንገርህ፣ ያሁን ሴት እንደዚህ ዊግ ያደርጋሉ። ያሁን ሴቶች አይታል ዊግ ያሁን ሴት
በጣም የሚያሳምረው በጣም ያሳምራል እኮ።
ሞባይሏን ከመንጠቅ ቦርሷን መንጠቅ ነው። 25,000 ብር ነው ቴዲ ጋር ፀጉሯን ስትሰራ 25,000 ብር ነው።
ቦርሳው።
Human hair።
Human hair ኡ።
ፀጉሬ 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 ስል ፌደራሉ አንቺ ፀጉርሽ ላይ ላይ ቦርሳ ውስጥ አለ
የተገዛ።
ያው ሴትን ማበደር ከባድ ነው። እህቷ ናት ትላለህ። ተቀጥላ ገንዘብ ተበደረች በ10,000 ብር። ስትመለስ ፀጉሯን አውልቃ መጣች። አንቺ እህትሽ 10,000 ብር ወስዳለች አለ ባለሱቁ። ራሷ መሆኗን አዎ፣ እና ፀጉር እየቀያየረን ነው።
ራሷ መሆኗን
እንደዚህ የሚል ሰው ደግሞ አለ። ፊቷ ቀይ፣ እጇ ጥቁር፣ ሰው የተደገፈ አትመስልም።
ለምን ሜካፑ?
አዎ እንደዚህ ልጄም ማን ነው የተደገፈው? ልዩነት እንደዚህ ነው። ልዩነት በቀብር እንኳን ይኸው እስኪ ቀብር አንድ ቀን ቀብር አስፈጻሚ ቀብሮ ሲመለስ 10 30,000 ብር ነው። 30,000 ብር ሬሳው ምንድን ነው ሲባል አይ እንትን ውስጥ ነበር፣ ፍሪጅ ውስጥ።
ፍሪጅ ውስጥ።
ሞቅ አድርጋችሁ ቅበሩት። ይሳ አባትየው ፍሪጅ ነው፣ ሞቅ አድርጋችሁ ቅበሩት።
የከረመውን ሬሳ።
የከረመ ሬሳ ሞቅ ተደርጎ ይቀበራል።
የለቅሶ በዛ ንገሪኝ። የድሬዱ
ማማማሚያ ዋዋዋዋዋ ወይኔ ግራዝማች ለቅሶ እንደዚህ ያልቃል ብዬ ይጠናቀቃል ብዬ አልጠበኩም። ወይኔ ወይኔ ግራዝማች ወይኔ ምግብ ለውጥ ምናምን ምን ሆንክ? በቃ ነገ 12 ነው ሀዘናችንን ጨርሰናል ሲሉ wow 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 መራዘም አለበት መቼም እዚህ ቤት ግራዝማች እንደገና ይሞቱ አይደለም አይደለም፣ ግን እዚህ ቤት ለቅሶ አይጥፋ።
አይጥፋ። አዎ ሀብታም ናቸው።
ሀብታም ናቸው። ቢራም አለ በሬም አለ። ድሀ ሲሞት አሯሩጠን ነው የምንቀብረው። ወደዚህ ምን በዚህ ፀሐይ ደግሞ ምን አባት ምስል ወደዚህ ወደዚህ ተሯሩጠን።
ይሄ የድሬዱ ላይ ያረሳሁትን ነገር ነው ላስታውስ። እያለቀሰ ወይኔ ግራዝማች ስለ አረ ግራዝማች አይደለም ያሉት የሴትዮዋ የትኛው ነው? እዚህኛው ላይ ሻምበል ነው።
ሻምበል። እናቴ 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 ብሎ ሲያለቅስ ሽማግሌ አባ እናቴ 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 ብሎ ኧረ የሞቱት ሰውየው ናቸው ሲል እንደ እናቴ ነው የማያቸው፣ እንደ እናቴ ነው የማያቸው፣ እንደ እናቴ ነው የማያቸው።
አዎ የኛውን
ቃሪያ ደግሞ ይዞ ይመጣል። እንደዚህ ሁለት ቃሪያ፣ brother ቃሪያ ልስጥህ እንዴ ምናምን ሲለው ምን ይሰራልኛል አለ። ያባልሃል አልጫውን ክክ ያባልሃል ሲለው አሟሟቱን አልሰማህም እንዴ? በምን በረሃብ ነው የሞተው። በረሃብ የሞተ ሰው ቃሪያ ይዘህ ትመጣለህ እንዴ? እደቃ አሁን ታዲያ ምንድን ነው አንተ እዛ ድረስ ቀብር ምን አንከራተተ? ፀሐይ አይደል እንዴ በላ ምስሩ በላ። ደግሞ የለቅሶ ቤት ምስር ሲገባ የሚያቃጥላል፣ ሲወጣም በማራገቢያ ነው። ሁለቴ ነው የሚያቃጥል። ሰውዬው በምንድን ነው እንዴት የተባለ ሲባል እንዴት ነው ቀብሩ ሲባል ቀብር አስፈጻሚዎች ደግሞ አሉ። ባለ አራት የፊት ኪስ የመሰሉ እንዲህ ጥቁር።
እሺ ተመልካቾቻችን፣ እንግዲህ ከኮሜዲያን ብርቄ ወይም ተፈሪ ጋር ዘና ፈታ እያለን እንደሆነ እየተመለከታችሁን እንደሆነ ተስፋ አደርጋለሁኝ። ብርቅዬ
ወዳጄ አለን።
በጣም እያዝናናሽን ነው፣ ፈታ እያደረግሽን ነው።
አዎ። አዎ፣ ለመሳቅ መታደል ይጠይቃል።
አዎ መታደል ይጠይቃል። ሰው እኮ አንዳንዴ ይሄንን ጥያቄ እንደውም አሁን ልጠይቅሽ፣ ሰው ቲያትር ቤት ሄዶ ወይንም ፊልም ቤት ሄዶ ለመዝናናት ብዙ ብር ከፍሎ ወይ በመኪና መጥቶ በሆነ ብቻ አጋጣሚ መጥቷል ለማየት፣ በጣም ህዝቡ ሲስቅ ደግሞ ዝም የሚል ሰው አለ።
አዎ።
ምንድን ነው?
ውስጡ አስተዳደጉ የራቀ አለ።
እንዴት?
አንዳንድ እንደዚህ ይልሃል። በቃ ሲጀምር
ምንድን ነው?
በቃ ውስጡ የተሰበረ ሰው ፈለገ ነገር በቃ አይፈልግም መሳቅ እንዲህ ይልሃል።
ለመዝናናት መጥቶ በቃ ምንም እኮ ከዛ ድረስ መጥቶ ብሩን አውጥቶ ምናምን መጥቶ
አዎ፣ አስተዳደጉ በጣም በስቃይ ያደገ ሰው ቀልድ አይፈልግም። ወይም ቀልድ ቀድሜ አውቃለሁ። አንዳንድ ደግሞ ገና
እና ምን አጋጥሞሽ ያውቃል?
ብለው አይስቅም፣ ብለው አይስቅም።
መድረክ ላይ ሆነሽ?
አዎ፣ ከዛ እንዲህ ይለኛል ጭራሽ ባለስልጣን ሂልተን ሆቴል ሙዴ ሊሰርቀኝ ከዛ ቀልዴን ወደ ሴቶቹ ማየት ጀመርኩ። እሱ ጋር አሁንም ሲሄድ እንዲህ ይለኛል። እንዴ ምን አይነት ስም በቃ ምላሱ የወጣ ውሻ ይመስልላል። ቀይ ከረባት ነው ያደረገው። መጨረሻ ላይ ፊቱን ዳኛ አስመሰለብኝ እንደዚህ ብሎ። እኔ ደግሞ ቀልድ እንደዚህ የማይስቅ ሰው እለቅበታለሁ። ኃይለኛ ቀልድ ለቀኩ። እባካችሁ ቀልባችሁ እዚህ የሆነ ዋቃ ውስጥ የሆነ አይምሯችሁ ዳይፐር ላይ ሆነ wiper ላይ ሆነ ወተት ላይ ሆነ 10 ወልዳችሁ የምታሰቃዩ ልትስቁ የተዘጋጃችሁ አይደላችሁ ውጡልን አልኩ። ሞተ።
ያኔ
አዎ፣ አልቻለም፣ አልቻለም፣ አልቻለም።
ከዚህ ውስጥ አንዱ ውስጡ አለ
ውስጡ አለ። አዎ፣ ተሰቃይቷል። ሰባት ወልዶ የካደ ምናምን ማጣራት ጀመርኩ። ያው ሳይኮሎጂ ማለት ነው ኮሜዲ ማለት ውስጥን ታየውና እኔ አሁን እዚህ ጋር ቲሸርት ላይ ጽሁፍ ያለው ጫማውን ላይ ከሆነ ሱሪው እንዲህ ብትቱ ከሆነ ትንሽ ሞባይል ካለ ይስቃል። በ account ያስገባልኝ። ደላላ ነው፣ የዞረ ነው ያልዞረ ነው ደርቧል
ብር ያለው ነው እንዲህ የሚለው።
አሁን እንደዚህ ትልቅ ሞባይል የሚይዘው ደግሞ አጥር ስር WiFi፣ WhatsApp፣ ቴሌግራም ብር የለውም። ትልቅ ነው ሞባይል አሉ ማየ ቆይ አሁን እንትን ዋይፋይ ስለጠፋ 10 ብር ካርድ ላኪልኝ። የ17,000 ብር ሞባይል ነው እኮ የያዘው። አንስተው የ17,000 ብር ሞባይል ነው እኮ የማወራው ሲል ሰሙት። እነገሌ እነገሌ ተቀበሉና ያ ያ ያ ወይ system ኡን ላሳያችሁ፣ system ኡን ላሳያችሁ አለና ወደ ግቢ አልወረወረም። System ኡ እንደዚህ ነው እንዴ? እንካ system ኡ ይሄ ነው ብሎ
እነሱ ወደዛ
Spinal cord ኡ ተሰብሮ ዋይፋይ ይጠቀማል። ቢሰጥ አይሻለው? 17 ያቺ እኮ ትንሿ ሃሎ ደርቧል፣ አልደረበም፣ ዞሯል፣ አልዞረም። አንዱ የክፍለ ሀገር ልጅ ነው። ዞሯል ሲለው ቀላል ዞሯል። ደብረ ብርሃን ከላ ድንጋይ፣ ደብረ ብርሃን ከላ ድንጋይ፣ ጎጃም፣ ባህር ዳር ዞሯል።
ዞሯል እኮ የመሪ ነው አይደል?
አዎ፣ ዞሯል፣ ዞሯል። የዞረ ግዛ የምንድን ነው መኪና ሄጆ ነው እንዴት ነው የሚነሳው ሲለው እንዴት ነው የሚነሳው? በሽጉጥ ተተኩሶ በሽጉጥ ነው የሚነሳው አለው። መኪናው ቢባል አይነሳም፣ ቢባል አይነሳም።
ሰውዬው እንዴት ነው ፔጆ? እኔ 7,000 ብር የገዛው እንዴት ነው የማይነሳው ብርና በሩ ሲዘጉት ሞተሩ አልተነሳ አሳርጎ የተላቀቀ ሽቦ እንደዚህ የድሮ መኪና እንደዚህ ነው የሚነሳው።
የተላቀቀ ነገር ደስ ይላል።
የአሁኑ አውቶማቲክ ነው። ማርሽ ፕላስተር መኪና ምን ይገዛልሽ ስትባል ቤት ልግዛልሽ ምን ነው አንተ አማተር ሀብታም ነኝ እንዴ? ቢስ የምነዳው ቢስ ብቀባኝ ይሻለኛል። በጣም ሊናከኝ። ታዲያ ምን አይነት መኪና ልግዛልሽ ስላት ጭንቅላቱ ፕላስተር፣ ፊቱ ፕላስተር፣ ቂጡ ፕላስተር። ምንድን ነው መኪናው? ሱዙኪ ሱዙኪ።
ሱዙኪ።
አዎ፣ እኛ ሰፈር አሁን አለ ቤንዲ ቢጎን 30 ናቸው። አንዱም አይሸጥም። የሸገር ዳቦ ይበልጠዋል ሰውየው።
እንዴት?
እየወጡ ፀሐይ እየሞቁ ነው የሚገቡት መኪናዎቹ። አንድ አዳዲስ መኪና 30 አምጥተህ አንዱም እንኳ አይሸጥም። መቀላቀል መኪና መሸጫ አንድ ፔጆ፣ አንድ አይሱዙ፣ አንድ ምናምን እንደዚህ አዲስ እንቁላል ዝም ብለህ ትበላለህ።
system አለው። ዝም ብለህ አንዱ
አሁን ለምሳሌ ሸገር ዳቦ ቤንዲቢ ክትፎ ቤት ጋር ምን ይሰራል?
ክትፎ ጋር ምንም አያደርግም።
አዎ፣ ግን ለመሰለ ክትፎ ሲሸጥ ከሸገር ዳቦ ትገዛና አንድ ትውጭቃል። ክትፎ ባፍንጫ፣ ክትፎ ባፍንጫ የሚባል አለ። ወረፋ እየገባ
መኪናውን ከሚሸጥ ደግሞ ሌላ ቢዝነስ የሚሰሩ ያስገቡት ይበልጣል።
እንዴ ዝም ብሎ አንቱ ፔጆ ከምታስገባ ምናምን። አሁን እኔ በዚህ አጋጣሚ አንድ ትልቅ ነገር ልነግራችሁ እፈልጋለሁ። አንድ እግሬን የገጠመልኝ ሰይፉ ፋንታሁን ነው። ከዛ ደግሞ እሱን ገዛልኝና ሞተሯ በ5 ወሯ ቆረበች። ምን ሆና ዝናብ ደብድቧት ዝም አለች።
እንዴ? ዝናብ ሲነካት?
አዎ፣ የቦሌ ልጅ ናት።
እንዴ?
ኤሌክትሪክ ናት። አሁን ለምን ወይ ቻይና አይደለች? ዝም አብጣ አዝዬ ወስጄ ቶም ወሰድኳት። ቶም እዛ እሷ 5 ወር ተቀምጣ በቀደም አሰፋ መዝገቡ ምን ነው ብርቅዬ ስትለኝ አይ በ7,000 ዩሮ ነው የሚሄደው።
ያቺኛዋ
ሞተሯ የት ሄደች ስለው ያቺ እኮ 8100 ለአባይ መስሎ ለእነ አቦ ያስነጨዋች ቆማለች። እሷ ቆማለች። እቺ ስለው ወደ ደረጀ ጋር ደወለና የቶም ምን እየሰራ ነው ምናምን ሲለው ሰርቼ እሰጠዋለሁ አለኝ። Promise ገብቶልኛል። በቅርብ ቀን አሁን ሞተሩን እጄ ይገባለሁ።
ሞተርሽ እጅሽ በራይድም አትመጪም።
በራይድ አልመጣም። በራይድ ደግሞ ጥሩ ነገር ነው። አንዱ በራይድ 300 ብር ሲል
በሞተር ሽን እየነዳሽ ትራፊክ ያገኘሽ ጊዜ ምንድን ነው?
ባለፈው ያቺ 8100 ትራፊኮች አይደፍሯትም ነበር። ታርጓ 8100 ነው። መንጃ ፈቃድ የለኝም፣ የእግር ፈቃድም የለኝም እንኳን መንጃ ፈቃድ። እንዴ 8100 እኮ ነው ታርጋው። ትታሰራለች። እናንተ ግብፃዊ ናችሁ እንዴ? በሉ እኔ ይሄን አውልቃለሁ፣ አንተ እኔን ታዝለኛለህ።
የሚሄደው በሷ ነው።
አዎ፣ አንተ ደግሞ እሷን ታዝልና ትታሰራለች። እናንተ ለአባይ ግድብ ትልቅ ጠንቅ ናችሁ። ድልናል። በጣም ታስፈራ ነበር። በጣም ትጮዋለች። ደግሞ የኢትዮጵያ ሬዲዮ እና ቴሌቪዥን ሁልጊዜ ያማት ነበር። አንድ የአርቲስት ሞተር አለች፣ ድምጿ ሩቅ ነው። ታታታታታታ ብላ እዚህ ነው እኮ እሷ ከዚህ እዚህ እኮ አትሄድም።
በጣም ነበር የምትጮኸው።
ስትጮህ እሪ ነው፣ ከሩቅ መምጣት ይታወቃል።
አዎ፣ በጣም
ድምጿ ትበጠብጣል፣ ግን አትሄድም ብለው አርቲስቶች ፋና ቴሌቪዥን እና ሬዲዮ ተችተዋታል። እና አሁን እሷ እንትና ጋር ቆርባ ቆማለች። አቡሽ ገራይ እሷን ለማስነሳት ብዙ ብር ትፈልጋለች። ፔጆ ናት እንትን ሆንዳ ናት።
ቆርባለች።
ቆረበች። አሁን ይኸውልህ ለመስጠት መሰጠት ይጠይቃል። ያለው ሁሉ አይሰጥም። መስጠት ሲባል
ስለዚህ ይህን ሰውዬ እያመሰገንሽው ነው።
አዎ በጣም የሰጠኝ ሰውዬ በጎ ሰው ነው። እግር የገጠም በጎ እንዲህ በጎነት እናስብ፣ በጎነት እናስብ።
እውነት ነው፣ በጣም።
3 ወር ያለበት ሰው ልጅ አንተ አይደለም የቁም ሳጥን ነው። አውጥተህ ስጥ። ህፃናትን አብላ፣ ህፃናትን እጠብ። ምን አለበት መቄዶንያ ሄደህ ብተነፍስ። ይኸው ለአንድ ሰው ሶደሬ ሄዶ ጦጣ ከሚያይ መቄዶንያ ሄዶ እናት ቢጎበኝ ይሻላል። ይሄ ከቅንነት የመጣ ነው። ከቅንነት ሲመጣ አሁን ቅንቅንነት ነው ያለው። ሬሳ በጎረቤት ወጥ አውጪ ደግሞ ባለፈው ለቅሶ ሄጄ ነግሬሃለሁ። አልጫ አድርጊልኝ እላታለሁ። በትንሹ እናቷ አልሞቱ አንቺ እናቷ አልሞቱም አላትም። አንቺ ወጥ አውጪ አለች ልጅ ምን አገባሽ?
አውጪልኝ ጠብ የሚያደርጓት ሐዘኔታ ነው።
አውጪልኝ በደምብ እዚህ ጠብ ከዛ በኋላ 30 ቁርጥ አነሳ፣ 29 ቁርጥ አንተ ተባለ እሱ እንደዚህ ነው። ምን አገባሽ? ድጋሜ ድጋሜ ሞቱ ሴትዮዋ 30 ቁርጥ ነው አንድ ቁርጥ በላት አበድረኝ። አቶ ዮሐንስ ደክመዋል።
እንዴ?
30 ነው የሚበላው ልጁ፣ ሁልጊዜ 30 ነው የሚበላው። እና ልጁ በቃ ጠረጴዛ በፌ ምናምን ሲጠራ የማያነሳው በፌውን ብቻ ነው።
ማነሳ
ሁሉ ነገር ያነሳልሃል። ቅንጨ የሚያምረዋል ያነሳልሃል። ስንቃሪያ ያምረዋል። እዚህ ጆሮ ላይ እንደዚህ ያደርግልሃል። ስንቃሪያ እንደዚህ ብርቱካን አንገቱ ላይ እንደዚህ ቅንጬ ሀባብ decoration ሁሉ ያነሳና ቆጮ አድርጎት ፊኖ ይሰራል።
እሺ
ከዚህ የአትክልት መኪና መጣ።
ዞር ዞር በሉ ተብሎ የብፌ ቦታ የተቀየረ ይመስላል። አንድ የጎርሰውና ያ ውሃ ይሆናል። ምን ነው ድጋሚ ቢያነሳ እኮ ስልጣኔ ነው። እኔ አሁን ትልቅ ሰው ሂልተን ላይ አልጫ አውጥቶ ቀይ ወጥ ለማውጣት ሲንጠራራ ከራባቱ ምንቸት አብስ ውስጥ ገባ። እንደዚህ ይዞ ሄደ። በቃ እንደዚህ ቀስ ብሎ አይበላም እንዴ? ምንድን ነው? አንድ ደግሞ ሰርግ ሄድኩላችሁ። የሰርግ ገጠመኝ በጣም ይገርመኛል። ጭብጨባ እልልታ የበዛበት ጭብጨባ።
እሺ። ለምን ምግብ የለም?
ምግብ የለም፣ ምግብ የለም እንጂ ጠፍር ጠፍር ብሎ ቀይ ወጥ ፍለጋ ትሄዳለህ። ከዛ በኋላ እንዴ የምን ሰርግ ነው ሲባል ሲታይ እንዴ ምንድን ነው ጃርት ነው እንዴ የሚባለው ሴትዮዋ ስቴኪኒ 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 ተተክሎበት ተተክሎበት የስቴኪኒ ጉዝጓዝ ትበላለህ፣ ትጥላለህ፣ ትበልጥ ትጥላለህ።
እንዴ?
ምንድን ነው ሰርጉ ሲባል ምን በእንጨት የሚበላ ምግብ በልተን የመጣ ነው።
እንዳለ ሾክ
ያለም እንደዚህ ጨርቁ ጥሩ ነው።
እያለክ ማለት ጃርት ነው ወይ የሚበላው?
በጃርት ነው የበላን። ከእንደዚህ አይነት ሰርግ የድጋፍ ሰልፍ ይሻላል አሉ። አንዳንድ ባል ደግሞ ልንገራችሁ፣ የድሮ አባት ደሞዙን ያመጣል፣ ከአንድ ሳንቲም ጀምሮ ለሚስት ያካፍላል። ልጅ ክርስትና ይነሳል፣ ንስሐ አባት አለ፣ አይን አባት አለ፣ የጎረቤት ልጅ አለ፣ ፍቅር አለ፣ የጎረቤት ጡት ትጠባለ፣ አነባበሮ ትበላለ፣ ትምህርት ቤት የጠላ ቂጣ ሁሉ ይዘህ መጥተሃል። አንተ ትዝ ይለኛል ልጅ ሆነህ።
ልጅ ሆነህ።
ከዛ ደግሞ በቃ ጭን በቆረቆሮም በሆረሆሮም ተጫውቶብናል። እኔ ሞር ብይ ስጫወት አንተ የጭቃ ብይ ነበር ልዩነታችን። X እና right በረባሶ ጫማ ታደርጋለህ። ልዩነቱ ይሄ Right ኡ ውድ ነበር።
በእናንተ ጊዜ አዎ።
ከዛ የአባትን ካልሲ አንድ እግር ታሳጠዋለህ አባትህን ለኳስ።
ለኳስ አዎ።
አንድ የብር ኳስ ትገዛለህ፣ ትጫወታለህ፣ ትዋኛለህ፣ አጠፋር ትቀባለህ። አሁን ፈርም ይቀባል። የአሁን አባት G+3 ቤት፣ ስድስት ሽንት ቤት፣ ሶስቱም እኮ ሽንት ቤቱን አይጠቀሙበት።
ሽንት ቤት ምን ውስጥ ተበልቶ ሽንት ቤት
ስድስት ሽንት ቤት ሚስት እዚህ chat ታደርጋለች። ያኛው አባትየው እዚህ ጋር chat ያደርጋል። ልጁ እዛ ሶስተኛ ፎቅ ላይ chat ያደርጋል። በአንድ አምፖል ስምንት ልጅ ማሳደግ ይሻላል። በፍቅር አይግባቡም ልጆቹ።
የተለያየ
አባትየው ሰክሮ ይመጣል። ሰክሮ ሲመጣ አሎ ልጁን ጥሉን አሞታል። ላይኛው መኝታ ቤት አንጥፊልኝ እንዳይረብሸው።
እንዳይረብሸው።
እናት ያላት ስቃይ አባት 90% ስሜት ያለው ለሴት ልጅ ዘር ይሰጣል።
በጣም።
እናት ደግሞ ዘሩን ታበዛዋለች። አንተ አሁን አባትነት መስለው ግን እናት ናት የተሰቃየችው 9 ወር።
እናት ናት፣ እናት የእናት ውለታ ቀላል አይደለም።
የእናት ውለታ ቀላል አይደለም። አሁን ያ በቀደም ያ እናት የተሳደበው ሰውዬ ነፍሱን ይማረው የቁም ሞት ነው።
እውነት ነው። ክፍለ ሀገር ሄደሽ ምን አጋጥሞሻል? ተመሳስለሽባቸው ከሰዎች ጋር?
ኧረ ማርቆስ መጣ ተብሎ
ማርቆስ የዘፈኑ እያንጓለለ።
እያንጓለለ። እኔ እሱን በመስል ራሴን አጠፋለሁ አልኳቸው።
ለምን?
እሱ እናቱ ሰክሮ ነበር የሚያጠቡት።
ምን?
ልጅ ሆኖ በጣም ያስጠላ ነበር።
ማርቆስ?
በጣም አስፈሪ፣ በጣም ነው የሚፈሩት። አስቀያሚ ነበር። እንዲህ ሲል ራሱ danger ነው የሚመስለው እጁ፣ ፊቱ፣ እግሩ እንደዚህ ዞረ ነው። ሁለቱም የግራ
እና እናት የሉ ነው የሚጠጡት?
የሚጠሩት ጋውጋው በላኝ እያሉ በእሱ ምክንያት ነው አረቄ ጀመሩ።
ከዛ
ሰክረው ያጠቡታል። ከዛ መቃብር ቆፋሪ ሆነ። ከዛ ተነሳሳ ተነሳሳ ሞጋ እየጠበቀ ሰው ሆነ። ከዛ ቦስ ገዛ። የማይበላውን ፒዛ ያስተዋውቅልሃል። ፒዛ ምን ምን ይላል ሲባል አያውቅም። አነባበሩ አነባበሩ መኪናዋ አቁባ ጥልም አይን ነው የምጥለው። አይን ትጥላለች።
እንዴት አይን?
ቮልስዋገን ናት፣ ባጃጅ ነው አይኗ።
እኮ ወጣ ወጣ ያለ።
እንዲህ ፍሬንቺ አይኗ ይወድቃል። ፍሬንቺ አይኗ ይወድቃል። ፍሬቿ እንደዚህ ይወጣና ብልጭ ብልጭ ትራፊክ አስቆሞት የት አለ ፍሬቿ? ይሄ አባት ምላስ ነው እንዲህ ቦግ ብሎ ዲክ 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 የቮልስዋገን አሮጌ አሮጌ መኪና መግዛት ቤተሰብ መጨመር ነው።
ነበረችው ፖሊስ?
ገልብጥና ሳፋ አድርጎ አልኩት። ሳፋ።
ለምን?
ቦስ መኪና አይደለማ። ጎማ ከጨረሰ ሀዲድ ላይ መንዳት ነው። የአሁን ልጅ ማለት አሮጌ መኪና ነው፣ ወጪ ብቻ።
የአሁን ልጅና
የድሮ ልጅ በጣም፣ የድሮ ልጅ እኮ ሽንት ቤቱ ራሱ ደርሶ መልስ ይሰጣል። ተጠራርቶ ወደዚህ ነው የምትለው፣ ወደዚህ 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 twist በዛ የተለማመን ነው እኛ ደርሶ መልስ። የአሁን ሽንት ቤቱ ልጁ በ classical ነው የሚጸዳደው። 11 ብር 11 ብር የሚጠጣው የጦር መሳሪያ ነው። S 24፣ S 25፣ S 26 ኪስን የሚጠባ ልጅ፣ ኪስን በስሮ የሚጠባ ልጅ። የድሮ ልጅ እኮ እንጀራና ጡጦ ትሰጠዋል። የአሁኑ ይገፋል።
አንዴ እንትን አጋጥሞሽ ነበረ፣ የሆነች ልጅን ወደድሽና ሌላ የሚያፈቅራት ልጅ ነበረ። ምንድን ነው ያጋጠመሽ?
ቦምባርዶች ናቸው። ኮፍያ የመጥተው ነጠቁኝ። ሲነጥቁኝ ለጠፊ በልቼ ይህን የሚያካክሉ ጠላ የጠጡ ናቸው።
ላም ላም ይላሉ። Come on, come on፣ ከች አድርጎ ከች አድርጎ ኮፍያው ሲል ሴት ያው ካርቦሃይድሬት ናት። አጠገቤ ጋር እንዴት እቀጠቀጣለሁ ብዬ አላመጣም ብዬ ስል እኔ ወንድም እግር እንደዚህ አይቼ አላውቅም።
እንዴት?
እግር በዛብኝ። በረባሶ በረባሶ በረባሶ፣ የጦር ሰራዊት ጫማ፣ የጦር ሰራዊት ጫማ፣ በረባሶ በረባሶ በረባሶ። ቆንጆ ሴት ታስቀጠቅጥሃለች። እሷን እጇን ይዟት ይጮኻሉ። እኔ ፊቴ አይኔ የፈሰሰ መሰለኝ። በጫማ ጥፊ ሽታ ደግሞ አለው አደገኛ ሽታ ዞረኝ። ዱላ ደማኝ። ድንጋይ ልብሰውኝ እንደሄዱ ከሄዱ በኋላ አራግፌ ድንጋዩን ወጣሁልህ። ለሴት ያልሆንኩት ነገር የለም። እሷም ልጅ አስቀጥቅጣኝ በቃ ሁለተኛ ሴት ጋር አሁን ሚስት ለማግባት የእግዚአብሔር ስጦታ ናት።
አላገባሽም?
አገባለሁ።
ልጅስ?
ለ70 ዓመት እኮ እኔ ጋር 70 ዓመት እኮ የመውለድ አቅም አለኝ።
አሁን 68 ነሽ፣ እስከ 70።
አዎ፣ ደግሞ እድሜ ሲሰጥ።
አይ አይደለም፣ እስከ 70 chance አለኝ አለሽ፣ ገደብሽው ለምን?
80ም ማን ይከለክለኛል?
80ም ድረስ ይኬዳል። አይ ይሁን።
እኮ እድሜ የሚቆጥብ ነው ያለው። አንተ እድሜ ስንት ነው ስለው አንዱ እኔ እኮ 45 ነኝ ሲል ያንተን ከማዘጋጃ ቤት ያንተን birth certificate ከማውጣት የሚኒሊክን የውጫሌ ጦርነት ማውጣት ይቻላል። ጥሩ ጥሩ ልጁ ሲወለድ የማርያም መቀነት ጥቁርና ነጭ ነበር። ምኒልክ ሲገረዙ ፊኛ የለመነ ልጅ ነው። በአጥር።
ምን የለመነ?
ፊኛ።
እንዴት?
ምኒልክ ሲገረዙ እድሜውን እንግዲህ።
አንዳንድ ሰው እኮ ቶሎ አያረጅም እኮ።
አንዳንዴ ሁሌ የቆም ስጋ የበላ የማያረጅ ዘር አለ። ቶሎ ዝርግፍ የሚል ዘር አለ። አንዳንዱ ደግሞ እድሜው የማይታወቅ አለ። እንደ ዛፍ ካልቆረጥከው አይታወቅም እድሜው።
ዛፍ ሲቆረጥ ያው እቺ ክብ ክቧ ምን ያህል እድሜ እንደሆነ ይታወቃል።
አሁን 35 ነኝ ይላል አንዱ። 35 ሲል እኛ እንዴት እንለፍ? 35 ነው ቆሞ።
ሁሌ አንዳንድ በየ4 ዓመቱም የሚያከብር አለ።
እድሜ 5 ዓመቴ ነው።
ኮሜዲያኖቹንም ተመልካቹንም በቃ እዚህ art ኡ ላይ ያለውን ሰው እንዳለ ታስቂናለሽ።
ማሳቅ።
እንጂ አንቺ ካለሽ ያ ጥርስ አይከደንም፣ የታወቀ ነው። ከአንቺን የሚያዝናናሽ ኮሜዲያን ማን ነው?
እኔ በጣም የሚያስቀኝ በቃ ፍልፍሉና ዶክሌ።
ፍልፍሉና ዶክሌ።
ፍልፍሉማ ገና ሰው ያስቀኛል።
ያው እሱ ሁሉ ነገሩ
እግሩም ፍንጭት ነው፣ ጥርሱም ፍንጭት ነው።
ሁሉ ነገሩ ፍንጭት ነው።
እና በቃ እሱ ሲናገር ያስቃል።
ባለፈው እንደውም እንትና መርዞ ነበር የሳምንቱ እንግዳዬ፣ እንትናን ፍልፍሉን በድሮን አየሁት አለ። በድሮን ሳይሆን ኮካ ይመስላል አለ። ፕላስቲኩን ኮካ ይመስል ነበር። ሁሉ ነገሩ ፍንጭት ነው።
ፍንጭት ነው ሁሉ ነገር።
ሁሉ ነገሩ ፍንጭት ነው።
ከወገብ በላይ ነው ከወገብ በታች የሚባል ነገር አለ።
ፊቱ ስታይ በጣም ነው የሚያስቅሽ።
ፍልፍሉ እኮ እግሩ እንደዚህ ሆኖ በእንስራ ላይ ታዝሎ ነው እናቱ በእንስራ።
ማነሽ ከ comedians best ጓደኛሽ?
እኔ ፍልፍል ነው best ጓደኛ።
Best ጓደኛሽ።
እና ሀብታሙ ደምሴ።
በጣም እኮ አንቺ በጣም
Best ናቸው ሁሉም ለኔ።
ያው በጨዋታሽ
ለኮሜዲው እኔ ለሁሉም እግባባለሁ ከኮሜዲው ጋር። ኮሜዲው ብዙ አይደለንም፣ ብዙ አይደለንም እኮ ትንሽ ነን። በልደታ ክፍለ ከተማ እኔና ደረጀ ነን። በዚህ ክፍለ ከተማ አንተ ነህ ያለው በአቧሬ ክፍለ ከተማ፣ በመርካቶ ክፍለ ከተማ ቤቲ ናት። በአውቶቡስ ተራ አሌክስ ነው። በጎተራ ደምሴ ነው። በንፋስ ስልክ ማርቆስ ነው። ግን የኮሜዲ ሀብታም የለውም የህዝብ እንጂ። የሚያሳዝን እኛ መሳቂያ ነን፣ መሳቂያ ነን። እኛ ግን መሳቀቂያ ሆነናል። መሳቀቂያ ሁላችንም በእግር ነው የምንሄደው። በበቀደም አንድ ዘፈን አውጥቶ አሜሪካ ነገር ሊሄድ ይችላል። አንድ ዘፈን።
ሰው ግን አሁን ቆይ ይሄንን ነገር እንመጣበት።
የኮሜዲ ጉልበቱ እኔ 30,000 ህዝብ ቆሜ ላስቅ እችላለሁ።
እውነት ነው።
30 ዘፋኝ ላስቅ ይችላል። የኢትዮጵያ ህዝብ ደግሞ ማሳቅ በጣም ከባድ ነው። ሀሳቡ የተከፈለ፣ የበላ ያልበላ፣ ቀልብ ያለው ቀለብ የሌለው፣ መኮሮኒ ቦርሳ የያዘ፣ በቀን አንድ የሚመገብ ሰው ማሳቅ ከባድ ነው ለእኛ። የእኛ ስራ በጣም ከባድ ነው። እኔ አሁን ተስፋ የእንጨት ስራ ድርጅት ከእሱ ጋር አልጋ ነው የምሰራው እንጂ ኮሜዲ ነው እንጂ የምሰራው የኮሜዲ ስራ ሞቷል፣ ሞቷል። የኮሜዲ ስራ በጣም ከባድ ነው።
አይ ለምን መሰለሽ መሞት አሁን ያው ከጊዜውም አንጻር ከሁኔታውም አንጻር ባለፈው ዓመት ያው ኮቪዱም ነበረ።
ማነሳሳት። ኮቪዱ።
አሁን ደግሞ የሀገር ጉዳይ ሆነና ተደራረበ። ሰውም በሰው ላይም እኮ አይፈረድም።
አሁን የሚስቀው አሁን ህዝቡ የሚስቀው ስጋ ቤት ያለ ቁርጥ የሚበላ እንጂ ቁርጥ ያወቀ ሰው አይስቅም።
የሁኔታው ነው።
እንዲህ እያጠፈ የሚበላና አንጀቱ የታጠፈ አንድ ነው እንዴ? ያው እንደዚህ አጥፎ የሚበላ ሰው የማስቀው እንጂ አንጀቱ የታጠፈ ሰው ማሳቅ በጣም በጣም ከባድ ነው። ሰው አብልተህ የቤት ኪራይ ከፍለህ መክረህ ዘክረህ ገንዘብ ሰጥተህ ነው እንጂ ለመሳቅ አንዱ እንዲህ ያለብኝ በቃ በጣም ያስቅ ነገር ነው። አልቻለም። ወደ ዋዶ ነው እንደዚህ ያለኝና ከሰዓት ሞክረዋለሁ ብሎ
ሳቁን።
ከዛ በነጋታው ጥብስ ሲበላ አንተ የትናንት ነገርከኝ ዛሬ አሳቀኝ ብሎ
ሆዱ ሞላ።
ሆዱ ሲሞላ ሞተ በሳቅ። ኧረ በእናትህ ትናንት ነገር ትናንትማ አንጀት የለኝም ነበር። ምን የሚያስቅ ነገር አለና ነው? ወይኔ አሁን ልሳቅ አለ። አሁን ልሳቅ አለ። አሁን ምንድን ነው የምትበላው ስለው እዛ እጅ ሸማቾች ስጋ በላለሁ አለ። በምንድን ነው የምትበላው ስለው በቢላ መሰለህ እንዴ በማስክ ነው የምበላው አለ። በማስክ።
እንዴት በማስክ?
ሸማቾች ስጋ ጠንካራ ስለሆነ ይወጣል። ማስክ አድርጎ ተፈናቅሎ እንዳይወጣ እዛው አፍኖ ነው። አንተ ማስክ ጥቅሙ ምናምን አለ። ከዛ ተዋጠ በኋላ ነው ማስክ የምታወጣው። ተፈናቅሎ ከወጣ ከሰው ጋር ያጋጨዋል። ያ ስጋ ሲል ያማ በከንፈር የሚበላ ስጋ ነው ምናምን የኔ ስጋ ቤት እኮ እንደዚህ አይደል በከንፈር ነው የምትበላው። ያ ከከንፈሩ ይወጣል አለ። ጠንካራ ነው። እና አንድ ጓደኛ አለ ደጉ ይባላል። በሬውን ሊያርደው ሲል አለቀስክ እንዴ ምናምን አለቀሰ። በሬው ታረሽ በሬው ትንሽ ነው። ቀንዱን አለ እንዲህ ሲያቆመው ቀንዱ አለቅስ አለ። ጋሽ ቶላ ባል መጥረቢያ አምጡ አሉና አፉ ላይ እንዲህ ልግደለው አለ። እዚህ ጋር ወግቼ ኧረ እንደ ባህላዊ ሙትልኝ ያሉ ሰውዬው እንደ በአግባቡ ግደለው ደግዬ ደግዬ በሬው ወክተ እንደ ጨካኝ ሰው ፊት ቤት እዚህ ቤት አይሞትም። በጩቤ ያለች የምታክል ጩቤ ያለች እንደዚህ አድርጎ ጠቅ አድርጎ የሚገል ደግዬ እንደ አግባቡ ይሞታልና አፉ ላይ መጥረቢያ ገብቶ ታረደ።
አዎ እንዲሁ አላቸው ጠቅ አድርጎ
በጣም ልጁ በቃ በሬ ከመውደዱ የተነሳ ልጁ ትምህርት ቤት በሬ የምን እንስሳ ነው ሲባል የደጉ እንስሳ ነው በሬ።
የደጉ።
አዎ፣ ደጉ አለው ብዙ በሬዎች ያሉት እና ስጋ በጣም ይወዳል።
አዎ የደጉ እንስሳ።
እና ለዛ ነው ስጋ ዘመድ ስጋ ይሻላል ያልኩት።
እንደው በጣም የሚወድህ የሚያደንቅህ ሰው መንገድ ላይ ሴትም ሆነች ወንድ ሲያገኙሽ መልስሽ ምንድን ነው?
አደንቅሃለሁ ብሎኝ አንዱ አደንቅሃለሁ፣ አዎ ታደንቀኛለህ። ለማሮጥ አይቶ ምልክት አለ።
ምኑ ላይ?
በሞባይል ይዞ ሊሮጥ
አሃ አድናቂ ነኝ ብሎ።
በዚህ ፀሐይ ምልክት ግንባር ላይ ነው አልኩት። ምልክት ግንባር ላይ ነው። እኔ አሁን ሞባይሉን ይዞ ሲሮጥ ድሮ ቢሆን አልሮጥም፣ አሁን ግን ቀድሜ ይዘዋለሁ። የእንግሊዝ ሀገር እግር ነው። ምልክት አድርግልኝ።
ምልክት አድርግልኝ ለካለ አድናቂ ነኝ ብሎ
አድናቂ ነኝ ብሎ እኮ ነው ምልክት ሲያደርግልኝ፣ እኔ ምልክት አድርጌለት እሱ ይዞ ሲሮጥ እኔ ልጮህ ሞባይሉ ይጮህ።
አዎ እሱ አድናቂ ነኝ ብሎ እንደው እሺ አልወድህምስ ቢልህ?
ሞባይሉ አልወድም ቢለኝ አንዳንድ ኮሜዲ እኮ እኔ አይመቸኝም ምናምን ብሎ ፊቱን ይከሰክሳል።
የሚሉ አሉ። አዎ።
በጣም ከሚያስጠላኝ ነገር ኢትዮጵያ ውስጥ ኮሜዲ አለ ምናምን ሲል እንደ ኮሜዲ ለአንተ አልተሰራም። አንድ ሸሚዝ ተገልብጧል። ሁለተኛ ጫማ ዙሪያ ስለተሰፋ አንተ ማሳቅ በጣም ከባድ ነው።
ከባድ።
አንተ ኮሜዲ የሚሰራልህ አይደለም።
ኑሮ
ኮሜዲ የሚፈልግ ሰው ኑሮ በ deodorant ሽታው ደስ ይልሃል። ጫማው Nike፣ Adidas፣ H ምናምን ጫማው ካልሲው አጭር እንጂ ውስጥ ጫማውን ካልሲውን ያጠፈ ሰው ለማሳቅ
ጫማው
ካልሲው አልቆ ከተረገዙ ኮክ የበለጠ የተላጠ ኮክ መስሎ እንደዚህ ያጠፈ ሰው ውስጥ እሱን ለማሳቅ በጣም ከባድ ነው። ጫማው ራሱ መሬቱ ቲታነስ መወጋት አለበት። ጠረኑ ብን እያለ የሚወጣ ሰው ቀልድ አይመቸኝም አለ አንዱ። ኧረ በእናትህ አንተ እኮ ሰላማዊ ሰልፍ ይበትላል እግር አልኩት። የጫማው ሽታ አታንቀሳቅሶ በእናትህ እግር አልኩት። አታንቀሳቅሶ ማዕበሉ እንደዚህ አይነት ሰው የቆመ ልጅ ነው እኮ እኔ ሊሰድበኝ የመጣው። እንደኔ ወይ አስቆርጦና artificial አስገጥምልህ አልኩት።
ለምን እንትን
አይ በፎርማሊም አይደርቅም። ሞቷል እግሩ።
ምን አለ አንዳንዴ እኮ እግዚአብሔር ይመስገን ውሃ አለ፣ ሳሙናውም አለ።
ውሃ አለ፣ ሳሙና አለ። አለበለዚያ በሬሳ ማድረቂያ አድርጎ እንደ ሴት ጫማ ቋ ቋ ቋ ደርቆ እንደ ሴት ቢሄድበት ይሻላል።
ለምን እግሩ ደርቆ?
የገባ እንደ ማስቆርጥ ይሻላል። እንግዲህ መልሰን እንገናኛለን። ለዛሬ ከወንደሰን አውራሪስ ጋር ብዙ ነገሮች ሰርተናል። ከሚያደንቀው ኮሜዲ ወንደሰን አውራሪስን በጣም አደንቀዋለሁ። ራሱን የሚጠብቅ ነው። በጣም በጣም ጠባቂ ነው። ለአርቲስቱ ያለው ክብር ከፍተኛ ነው። አርቲስቱ ወደ system እንዲገባ ያደርጋል። የክብር እንግዳ አድርጎ ለመጀመሪያ ጊዜ ብርቄ አክባሪ ብሎ እዚህ ቦታ ላይ ስለተገኘ ወንደሰን አውራሪስ ያልሰራቸው ፊልሞች የሉም። የሚያዝናኑ የሚያሳቅቁም ሰርቷል። የሚያሳቅቁትም እንደሚያሳቅቅ ሰው አይደለም። ውስጡ በጎ ነው። እንደዛ እንዳትመለከቱት።
ሽብርተኛው የሚል ፊልም።
ሽብርተኛው ላይ ተሸበረ። እኔ ቤኔ ኡኒ የሚል ፊልም አለኝ። በእምነት ዙሪያ የምታዩ ከሆነ ቤኔ ኡኒ ገብታችሁ፣ በቅርብ ቀን ደግሞ የራሴን account እከፍትና ከደርዳሬ ቲዩብ እና ከኮልበሌ ቲዩብ ወጥቼ በራሴ ቲዩብ like፣ share፣ subscribe ታደርጉኛላችሁ።
ብርቅዬን እንግዲህ አመሰግናለሁ። የመጨረሻ አንድ መሰነባበቻ፣ እስካሁን በጣም ጥሩ አዝናንተሽናል። እኔንም ካሜራ crew ዎቹንም በጣም ዘና አድርገሽናል። የእኛ ተመልካቾችንም የእኛ ቲቪ ተመልካቾችንም ይህንን ፕሮግራማችንን ሲያዩ በጣም ዘና ፈታ እንደሚሉ ተስፋ አደርጋለሁ። የመጨረሻ ማሳረጊያ የአንድ ደቂቃ ከቻልሽ ጥሩ ቀልድ ጣል አድርገሽ ቻው ብዬ እሰናበታለሁ።
ምን? እንደዚሁ ቀልድ አንዱ አንድ የዛሬ 6 ወር ነው ምስር ስልስ ጋብዞኝ ወዳኛው አስፋልት ቀረ።
አንድ ቀልድ።
አስታወስከኝ።
ምስር ወጥ ጋብዞ።
ምስርና ስጎ ነው የበላሁት።
እሺ።
ሮብ ቀን ነው። አስታወስከኝ ምናምን ሲለኝ እንጂ አልኩት።
ምን ይታወስ?
ምሳ ጋበዝኩ ምናምን ሲለኝ ምን ስልስ የድሃ ግብዣ ንቅሳት ነው፣ እንዴት ይረሳል? በጥብስ መልስልሃለሁ አልኩት። እኔ እኮ ስንት ቁርጥ በልቻለሁ።
ከዛ በኋላ
አዎ፣ አንድ ልፋጭ ሰጠውና ስጋ ይበላል። አንድ ልፋጭ ሰጠው። እሱ ምን ላድርገው ሲለኝ ሽሮ ውስጥ እያገባ እያጠብክ ወደ ቦታ 6 ወር ተጠቀም እንደዚህ እያለ ስጋ ያስረጃል ትላለህ እንዴ? ማጣት ነው የሚያስረጀው። በጣም ስጋ ሲያምረው ሄዶ ምላሱን ይቀባልላል። አዋዜ ሰናፍጭ ተቀብቶ ዛሬ ጨቀና ምናምን ይላል።
እንደተበላ።
የበሬ ሆድ አይበላም እንዴ? ምን ነው የበሬ ሆድ እርካሽ ነው እንዴ?
የሆድ ዕቃ?
የሆድ ዕቃ ይብላ።
የበሬውን ሆድ ዕቃ።
በጣም አንዱ በጣም በላተኛ ነው። በደጉ ይሄ ሰውዬ እንዴት ነው ስለው በጣም ስለሚበላ አለ እንዴት ላድርገው ሲለው ግራዝማቹ ጠሩኝና አለ እጢ ስጥልኝ አሉት። እጢ ሲሰጠው እንቅልፍ በእንቅልፍ።
ለምን ያደክማል?
ያደክማል። እጢና የላም ጡት ተበላ በቁም ነው የምተኛው።
ለምን እንግዲህ እንደ
በቃ በቃ ለሆዳም ሰው እጢ ነው የምትሰጠው።
ከዛ ይተኛል።
ሻኛ መስሎት ይበላል። ሲሸናበት ልቡ ይደክማል። በእናትና በስጋ ወሬ ብዙ ሄደን እናመሰግናለሁ።
አመሰግናለሁ ብርቄ፣ ጥሪዬን አክብረሽ እዚህ ድረስ መጥተሽ እኔንም የእኛ ቲቪ ተመልካቾቻችንንም ዘና ፈታ ስላደረግሽልን እግዚአብሔር ያክብርልኝ።
እግዚአብሔር አመሰግናለሁ።
ሌላ ጊዜም በድጋሚ አብረን እንደምንገናኝ ተስፋ አድርጋለሁ።
ሀገራችን ሰላም ያድርግልን።
አዎ። በስተመጨረሻ የምትይው ስለ ሀገር ጉዳይ?
ስለ ሀገራችን ተጣምረን ስንበላ ነው እንጂ ስንጣላ አያምርብንም። እኛ ይኸውልህ ጎረቤት የጎረቤት ችግር የሚፈታው በህልም ነበር። ወይዘሮ ከሌለ እስኪ ህልምሽ ህልም ይፈታል፣ ችግር ይፈታል፣ የእናት ችግር ይፈታል፣ የወገን ችግር ይፈታል። እኛም ችግራችን ይፈታል። እርስ በርሳችን ለምን ብንዋደድ አሪፍ ነው። አውራ ጣት ከሌለ እንጀራ እንበላለን። አገር ስትኖር እናት ናት። እኛ ስንባላ ደስ አይለብን፣ ስንባላ ደስ አይልም። ጦርነት እኛ ለእንግሊዝ እኮ በጋሻና ጦር አባረነዋል፣ ጣሊያንን አባረነዋል። እነዚህን እኮ ሀገራችን ላይ የወጣብንን መከራ ነቀርሳ ይንቀልልን፣ ከወገናችን አብረን እንድንኖር ያድገን። ከቻይና ጋር ተስማምተን እየኖሩ ስለሆነ ቻይናዎቹ ራሳቸው እኮ ትዝብት ነው አሉ። ትዝብት ነው ትርፉ።
ምኑ?
እንትን ተረት ተረት ማውራት ጀምረዋል።
እንዴት?
እኛ ስንቆ ጦርነት ተነሳ ሲባል ወይ እርስ በርስ አይዋደዱ እንዴ? ትዝብት ነው ትርፉ ቻይናዎች።
እሺ ተመልካቾቼ፣ ከብርቄ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በፕሮግራማችን ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ቀሪ ፕሮግራሞች አሉ፣ እነሱን ተከታተሉ። ሳምንት ደግሞ ሌላ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። እግዚአብሔር ኢትዮጵያን ሕዝቦቿን ይጠብቅልን። መልካም ሳምንት።